አሸባሪውና ወራሪው የህወሓት ኃይል በኮምቦልቻ ዘረፋ እየፈጸመ ነው። ህወሓት ወደ ደሴ የህዝብ ጎርፍ እያስገባ ነው። ከተሞቹ እየተዘረፉ ነው። ይህ ዜና እየጠናከረበት ባለበት ሰዓት ኮምቦልቻ አየር ማረፊያ አካባቢ ከባድ ውጊያ እየተካሄደ ነው። በኮምቦልቻ ምግብ የሚዘጋጅበት የአላሙዲ ፋብሪካ እየተዘረፈ መሆኑ መረጃው ደርሶናል። አሸባሪውና ወራሪው የህወሓት ኃይል ሰርጎ የገባው ኃይሉ ደሴ ወሎ ዩኒቨርሲቲ አካባቢ በሪፐብሊካን ጋርድ ተመቶ የተደመሰሰ ቢሆንም፣ በደሴ ከተማ ውስጥ ይኖሩ የነበሩ የህወሓት ደጋፊዎች በከተማ ውስጥ በኢትዮጵያ ኃይሎች ላይ ውጊያ ከፍተው ኃይሉ ትኩረቱን በእነሱ ላይ እያደረገ ባለበት ሰዓት ቁጥሩ እጅግ በርካታ የሆነ ከትግራይ የመጣ ህዝብ ወደ ደሴ መግባት መጀመሩን የአካባቢ ምንጮች ለዘሀበሻ ገለጹ። ዘሀበሻ ከቀናት በፊት ባቀረበው የጥንቃቄ መረጃ አብይ አህመድ በድሮንና በረሃብ ሊጨርስ ስለሆነ ወደ አማራ ክልል ግባና የቻልከውን ዝረፍ በሚል ህወሓት ህዝብ ወደ አማራ ክልል እንዲተም ማድረጉን መግለጹ ይታወቃል። በዚህም መሰረት ቁጥሩ እጅግ በርካታ የሚባል ህዝብ ወደ ደሴ ከተማ መግባት መጀመሩን ዘሀበሻ ሰምቷል። ጠዋት ላይ ህወሓት ይዞት ገብቶት የነበረው ሁለት ዙ 23 እና ታንክ በሪፐብሊካን ጋርድ ቢወድምም በርካታ ህዝብ እያመጣ ያለው ህወሓት ጋር ይህ ዜና እየጠናከረበት ባለበት ሰዓት ጊዜም በከተማ ውስጥ ውጊያ እንደቀጠለ የዘሀበሻ ምንጮች ገልጸው ደሴ እየተዘረፈች ነው ብለዋል። በተጨማሪም አሸባሪውና ወራሪው የህወሓት ኃይል በኮምቦልቻ አየር ማረፊያ አካባቢ እየተታኮሰና ውጊያ እየተካሄደ መሆኑን የሚናገሩት የዘሀበሻ ምንጮች፣ በተለይም ህወሓት ኮምቦልቻ በሚገኘው የአላሙዲ የምግብ ማቀነባበሪያ በመግባት ዘረፋ እየፈጸመ መሆኑ ታውቋል። ከቀናት በፊት ኤልፎራ በተባለ የአላሙዲ ፋብሪካ ውስጥ የጁንታው ኃይሎች ሰርገው በመግባት ዘረፋ ሊፈጽሙ ሲሉም በጥበቃዎች ተይዘው ለመከላከያው በዛሬው ዕለት ይህ ምግብ የሚዘጋጅበት የተባለ ፋብሪካ በህወሓት መዘረፍ መጀመሩን የአካባቢ ምንጮች ዋል። ይህ ዜና እየጠናከረበት ባለበት ሰዓት በኮምቦልቻ አየር ማረፊያ አካባቢም ውጊያ እየተካሄደ ሲሆን፣ ጦርነት እንደመሆኑ ይህ ዜና ከታለፈ በኋላ ሌሎች ለውጦች ሊኖሩ እንደሚችሉ መገንዘብ ያስፈልጋል። ኮምቦልቻ የኢንዱስትሪ ከተማ እንደመሆኗ ህወሓት የስበት ማዕከል ሲላት ቆይቷል። ሆኖም ግን በአሁኑ ሰዓት ከፍተኛ ዝርፊያ እየፈጸመባት እንደሚገኝ ምንጮቹ ገልጸዋል። ለዚህም ቀድመው እዚያ ይኖሩ የነበረው የህወሓት ደጋፊዎች አስተዋጽኦ የተለየ ነው የሚሉት ምንጮቹም፣ ገና ህወሓት መጣ ሲባል ከቤታቸው የደበቁትን መሳሪያ በማውጣት አብሮት የኖረውን ህዝብ መዋጋት መጀመራቸውን የተነገረ ያለው። በደሴ ከተማ የሚገኘው የማህበረሰብ አንቂው ቶማስ ጀጃው እንደሚለው፣ ደሴና አካባቢው ኔትወርክ አስቸጋሪ ስለነበረና አንዳንድ ነገሮችን ለማስተካከል ስንለው የጠፋ ነው። ደህንነታችን ስላሳሰባችሁ የቁርጥ ቀን ተቆርቋሪ ወገኖቻችን እኛ ሰላም ነን፣ የወገን ጦር የሚችለውን አድርጓል፣ እያደረገም ይገኛል ሲል ገልጿል። ከተማ ላይ ከውስጥ በኩል ቀድሞ ሰርገው የገቡ ነባር ነዋሪ ጁንታዎች ግርግር ከመፍጠርና አስተኳሽ ከመሆን ተሻግረው ተኩስ መክፈታቸው ብዙ ነገሮችን እንድንገመግም በአዲስ መንፈስ ከተለመደው በተለየ መንገድ እንድንንቀሳቀስ የሚያደርግ ነው የሚለው ማህበረሰብ አንቂው፣ ጠላት ምንጊዜም ጠላት ነው። ክፏችንን ከመመኘት ባሻገር ከጀርባ ለመውጋት ስትሰሩ ለነበራችሁ የአማራ ባንዳዎች ግን የእናታችሁን ማህፀን ውስጥ ምሽግ ብታደርጉ እንኳን አታመልጡንም፣ አስፈላጊውን ዋጋ እንሰጣችኋለን ሲል ተናግሯል። የማህበረሰብ አንቂው ቶማስ ጀጃው አክለውም ሙስሊም፣ ክርስቲያን፣ ብልጽግና፣ ተቃዋሚ፣ አብን፣ ወሎ ህብረት፣ የትህነግ አምላኪ፣ የኦነግ ታላኪ በሚል ስም ተለያይታችሁ በአንድነት ቆማችሁ ጠላት እንዳትመክቱት በተጠና መንገድ የሚከፋፍላችን የጠላት ሴራ ለማክሸፍና ጠላትንም በገባበት ለመቅበር ስለ ወሎ ጉዳይ በጋራ ለመምከር በአስቸኳይ ልትሰበሰቡ ይገባል ሲልም ጥሪውን አቅርቧል። አሉ የሚባሉ ችግሮችን ነቅሶ በማውጣት ወቅቱን የሚመጥን ትግል ለማድረግ ተናቦ በቁርጠኝነትና በጽናት መቆም የግድ ይላቸዋል። የእናንተ በወሎ ጉዳይ አንድ አቋም መያዝና ከፊት መምራት በወሎ ሜዳ አማራን አንገት ለማስደፋት ኢትዮጵያንም ለመበታተን በግልጽም በስውርም ተቀናጅተው በኢትዮጵያ መቃብር ላይ ህልውናውን ለመገንባት የሚቋምጠውን አግድም አገድ እጃቸውን በደም የተነከሩ ወንጀለኞችን ክፉ ምቀኞች ማምከን ከማስቻሉን በላይ ሌሎችን ማንሳትና ጉልበት መሆን ይችላል ሲል የሚገልጸው ቶማስ፣ የሁላችንም የተናጠል እንቅልፍ አልባና ድካም ተቆርቋሪነት ፍሬ ማፍራት የሚችለው በዚህ ሰዓት በአንድነት ተከባብራችሁ መቆም ስትችሉ ነው። እኛም ጉዳዩ ጉዳያችን ስለሆነ በቻለ ሁሉ ልክ እስከ ቀራንዮ ድረስ ከጎናችሁ አንለይም። የህወሓት ጉጅሌ ሳይሆን የራሳችሁን ወገን ፈርታችሁ የውሻ ሞት ላለመሞት ልባችሁ እንደደማ።
የሰሞኑ ትግል ራሳችሁን ቀይራችሁ በአካል በመንፈስ ሳይሆን በአካል ርቃችሁ በሀሳብ ስታግዙ እንዲሁ ከመጠን በላይ ሰግታችሁ መስሎኝ በውስጤ ታዝቤ ነበር። ሰሞኑን ደሴ ላይ ያየሁት ነገር ለማመን የሚከብድ ነው። ጉዳታችሁን አሁን ገና የተረዳሁት። ወሎ የጸረ ኢትዮጵያ ኃይሎች መፈንጫ ሆኖ እንዳይቀጥል የወሎ ልጆች በሙሉ ልዩነታችሁን ወደ ጎን በማድረግ ለመታገል ፍጠኑና ተነሱም። በአማራ ስም የሚነግደውም የአማራውን ደም ለማፍሰስ የተነሳውም ተባብረው እያፈረሷችሁ ነው። ስለሆነም ያለ እናንተ ተሳትፎ ወሎም አማራም ኢትዮጵያም አይድኑምና በወኔና በአካል ለትግል አንድ ሆናችሁ ተነሱ። ያኔ ሁሉም ቀላል ይሆናል። ከማሸነፍ ውጪ አማራጭ የለንምና ሁላችንም በምንችለው በሚጠበቅበት ልክ ታሪካዊ ኃላፊነታችንን ለመወጣት እንትጋ፣ በነገሮች ሁሉ እንበርታ፣ እንጽና ሲል ጥሪውን አቅርቧል። የህወሓት ታጣቂዎች ማሰልጠኛ በአየር መመታቱን መንግስት አስታወቀ። በመቀሌ ከተማ አቅራቢያ የሚገኘው አጉላ የተሰኘው የህወሓት ታጣቂ ማሰልጠኛ ተቋም በአየር ኃይል መመታቱን የመንግስት ኮሙኒኬሽን አገልግሎት ዛሬ አስታውቋል። አገልግሎቱ የአየር ኃይል ኢላማ የሆነው ይህ ተቋም በርካታ የህወሓት አባላት ለሽብር ተልዕኮ ተመልምለው የሚሰለጥኑበት መሆኑን ገልጸዋል። በተያያዘ ዜና የህዝብ ተወካዮች ምክር ቤት በሽብር የፈረጀው ህወሓት ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ሰሜን ዕዝ ላይ ጥቃት መፈጸሙን መንግስት ማስታወቅ የሚታወስ ሲሆን ዕለቱ በዚህ ዓመት ታስቦ እንደሚውል ገለጸ። የመንግስት ኮሚኒኬሽን ዛሬ እንዳስታወቀው ጥቅምት 24 ቀን 2013 ዓ.ም ህወሓት የመከላከያ ሰራዊት ላይ ክህደት መፈጸሙን አስታውሶ ቡድኑ ይህንን ያደረገው ሀገር ለማፍረስ እንደሆነ ገልጿል። ይህንን ዕለትም የኢትዮጵያ መንግስት በልዩ ሁኔታ አስቦት እንደሚውል ኮሚኒኬሽኑ ተናግሯል። አገልግሎቱ የኢትዮጵያ ሉዓላዊነትን ለመንካት በሽብር ቡድኑ የተወሰደው እርምጃ መቼም የሚረሳ ባለመሆኑ ይህ ቀን በሁሉም ኢትዮጵያውያን ዘንድ ታስቦ ይውላል ያለ ሲሆን ዕለቱ መከላከያ ሰራዊቱ ከፍ ብሎ የሚታሰብበት ይሆናል ብሏል። ኢትዮጵያውያን ቀኑን ሲያስቡ አልረሳውም፣ እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ሀሳብ እንደሆነም ገልጿል። ህዝቡ በሰራዊቱ ላይ የተፈጸመውን ግፍ አይረሳም ያለው አገልግሎቱም እኔም እንደ አንድ ኢትዮጵያዊ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስክ ሰራዊት ነኝ በሚል እንዲሰለፍ ጥሪ ቀርቧል። ኢትዮጵያውያን በሁሉም ዘርፍ ተደራጅተው ሀገራቸውን ከአደጋ እንዲጠብቁ መንግስት ጠይቋል። ጥቅምት 24 ቀን 2014 ዓ.ም በመላው አገሪቱ የሚገኙ የመንግስት ተቋማት ያሉ ሰራተኞችና ማህበረሰቡ አንድ ላይ በመሆን ለ45 ሰከንዶች እጃቸውን ደረታቸው ላይ አድርገው አስበው እንዲቆዩም ይደረጋል ተብሏል። ህወሓት በቃል አቀባዩ በኩል በሰራዊቱ ላይ መብረቃዊ ያለውን የ45 ደቂቃ ጥቃት እንደፈጸመ ማስታወቁን ያስታወሰው አገልግሎቱም በዕለቱም የደም ልገሳና የሻማ ማብራት ፕሮግራም እንደሚካሄድ አስታውቋል። በወቅቱ የህወሓት ቃል አቀባይ የነበረው ሴኩቱሬ ጌታቸው በሰራዊቱ ላይ መብረቃዊ ጥቃት መፈጸማቸውን ከትግራይ ቴሌቪዥን ጋር በነበረው የትንታኔ ቆይታ መግለጹ የሚታወስ ነው። ወደ ሶስተኛው መረጃ ስናልፍ የአሜሪካው ፕሬዝዳንት ጆ ባይደን በኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፌሊክስ ቲሺሴኬዲ ጋር መወያየታቸውን ዋይት ሀውስ ገለጸ። ሁለቱ መሪዎች በተለያዩ ጉዳዮች ላይ ውይይት ማድረጋቸውን የገለጸው የአሜሪካ መንግስት መግለጫ ቲሺሴኬዲም የአፍሪካ ህብረት ሊቀመንበር በመሆናቸው ውይይቱ በአፍሪካ ላይ ያተኮረ ነው ተገልጿል። ከውይይታቸው መካከልም በኢትዮጵያ ውስጥ የተስፋፋ የመጣው ግጭት እልባት ማግኘት እንደሚገባው መናገራቸውን መግለጫው ገልጿል። ይሁንና ዝርዝር ማብራሪያ አላቀረበም። ይህ በእንዲህ እንዳለ በትናንትናው ዕለት የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ ግጭቱ ከተጀመረ አንስቶ ለመጀመሪያ ጊዜም ህወሓትን እንደ ወራሪ ቆጥሮ ከአማራና አፋር ክልል እንዲወጣ ማስጠንቀቁን መዘገባችን ይታወሳል። የጥንቃቄ መልእክት ጸሐፊው ጌታቸው ሽፈራው ነው። ህዝባችን ጠላቶቹን ተሸክሞ እየኖረ ነው። በፎቶ የምትመለከቱት ወጣት ኪሮስ ሀዱሽ ይባላል። የሚኖረው ወልቃይት ጠገዴ ነው። የትህነግን ዓላማ ተቀብሎ የውሃ ታንከር ውስጥ መርዝ ለመጨመር ሲንቀሳቀስ ተይዟል። በተመሳሳይ ከ30 በላይ የትህነግ አባላት ተመሳሳይ ጥፋት ላይ ተሰማርተው ተይዘዋል። በሁለተኛ ፎቶ ላይ የምታዩት ወርቁ ሞረዝ ገብረ ሩፋኤል ትባላለች። 55 ዓመቷ ነው። በዚህ ዕድሜዋ ለሽብር የሚውል ቦምብ፣ በርበሬ፣ ቡና፣ ስኳርና 89 የክላሽ ጥይት ልታቀብል ስትል ተይዛለች። ህዝባችን ደመኛውን ተሸክሞ ነው እየኖረ ያለው። በነገራችን ላይ ደሴ ላይ በርካታ የህወሓት ሰው በህዝብ ላይ ጥቃት ከፍቷል። ደሴ ላይ ዋናውን ጥቃት የከፈተው ከተማ ውስጥ የነበረ የህወሓት ደጋፊ ነው። ወገኔ ነው ብሎ አብሯቸው የሚኖረው ምስኪን አማራ የማይምሩ የትህነግ አባላት ጋር ነው እየኖረ ያለው አማራው። የመንግስትን ድክመት ተጠቅመው ብዙ ጥቃት ለማድረስ በመስራት ላይ ይገኛሉ። የህወሓት ወራሪ ኃይል አማራ ክልል ያሰማራው አባሉም በህቡዕ ተደራጅቶ እየወጋን ነው። ትናንት ደሴ ላይ የሆነው ይሄ ነው። የአብን አመራሮች ያሉበትን ጠቁሞ ያስተኮሰ የህወሓት ሰው ነው። የህወሓት ኃይል በአንድ በኩል ገባ ሲባል መሀል ከተማው ላይ የትህነግን ባንዲራ ይዞ የጨፈረና የተኮሰው እዛው ነዋሪ የህወሓት ሰው ነው። ተጠራርቶ ጥይት የተኮሰ ከተማዋን የረበሸውም ያው ሰው ነው። ይህ ከሃዲ ኃይል ከተማና ህዝብ እየረበሸ ለነዋሪው የውስጥ ድጋፍ እየሰጠ ባለበት ሁኔታ ጥንቃቄ ይደረግ ለተባለ የአማራ ጥቃት ምንም መስሎት የማያውቅ ሁሉም አሁን የሰብአዊ መብት ተሟጋች መስሎ መጥቷል። ይህን አስመሳይ ሁላ አትስሙት። አማራ ከውስጥ የተወጋ አይኖርም።